ፋኖስ ክሪፕቶ ቤተሰቦች እንዴት ናችሁ? የካርዳና review ትናንትና እንደተጀመረ ታውቋል። መሀል ላይ የሆነ የማስቸገር ችግር ምናምን ነበረው። አሁን ግን በደንብ እየሰራ እንደሆነ ነው የምናየው። ስለዚህ ዛሬ እንዴት review ማድረግ እንዳለባችሁ ቀለል አድርጌ በአጭር ቪዲዮ፣ አጠር ያለች ቪዲዮ እናያለን ማለት ነው። So ቀላል ነው የሚሆነው፣ አጠር ያለ ነው የሚሆነው። So አብረን እናያለን ማለት ነው። So መጀመሪያ የምናደርገው ነገር እንግዲህ መቼም login አድርጋችኋል ከዚህ ቀደም sign up ስላደረጋችሁ። ስለዚህ መጀመሪያ የምናደርጋት ነገር በዚህ በቀኝ በኩል ጥግ ላይ እንመጣና profile ኣችንን እነካለን። ምክንያቱም ለእኛ allocate የተደረገልን review እንድናደርገው የተፈቀዱልን proposal ኦች ስላሉ እነሱን ሳንጨርስ የትም ስለማን so እችኛዋ ይሄ user እንትናችሁ ላይ ፎቶ ሊሆን ይችላል የእናንተ አላውቅም። እሷን ብቻ ትነኳታላችሁ። So ልክ እንደነካችኋት ከዚህ ቀደም ተሳትፏችሁ የምታውቁ ከሆነ በዚህ በኩል የተሳተፋችሁትን review ያመጣላችኋል። So ከሌለ ግን zero activity ነው የሚሆነው ማለት ነው። Activity stream የሚልና ዜሮ ወይም ደግሞ no activity stream ነው የሚላችሁ፣ which is 100% fine፣ የመጀመሪያችሁ ነው ማለት ነው። So ምንድነው የምናደርገው? የሁላችንም step ተመሳሳይ ነው። So በዚህ በቀኝ በኩል ስትመጡ መጀመሪያ box አለች። እሷ box ውስጥ የእናንተ username እንዲሁም ደግሞ የተለያዩ ነገሮች አሉ። ከዛ bio የምትላለች። ከዛ profile details ትልና ያስገባችሁት wallet address፣ ከዛ የእናንተ level እዚህ ጋር ከዚህ ቀደም የተሳተፋችሁ ሰዎች level 0 ሊላችሁ ይችላል። ያው ችግር እንዳጋጠማቸው ተናግረዋል። ግን level 1 አድርገው ይስጡን፣ level 0 ሆነ ይሁን ለምን እንደሆነ እስኪ በኋላ ላይ የምናጠራ ነው የሚሆነው። So እናንተ ጋር ብቻ አይደለም ነው። So እሺ፣ ወደ ስራችን ስንመለስ እዚች level 0 ከምትለዋ ስር አዲስ የሆናችሁም level 0 ስለሚላችሁ እዚህ ጋር ለእናንተ allocate የተደረጉ task ኦች አሉ። 25 ሊሆኑ ይችላሉ፣ 30 ሊሆኑ ይችላሉ። So ምንድነው የምናደርገው? እዚህ ጋር መተን የመጀመሪያዋን እንነካለን ማለት ነው። So የመጀመሪያዋን እንነካለን። ልክ እንደነካነው ይከፍትልናል ማለት ነው። So እንደምታዩት ለእኔ እየከፈትልኝ ነው ማለት ነው። ይኸውና review ማድረግ ያለብኝ proposal መጥቷል። So በዚህ በኩል በዚህ side የምታዩት review ማድረግ ያለባችሁ proposal ነው። በቀኝ በኩል ደግሞ የምታዩት ምንድን ነው? የቀረን day ነው review ለማድረግ። So 13 ቀን ከ6 ሰዓት ከ9 ደቂቃ ይቀራል ማለት ነው። የተሰጣችሁን እንዳለ፣ እዚህ ጋር የተሰጣችሁን እንዳለ ምን አድርጋችሁ ለመጨረስ፣ review አድርጋችሁ ለመጨረስ። So basically ምንድን ነው የምናደርገው? እዚህ ጋር እንመጣና ይሄ ሁሉ የእነሱ data ነው፣ ያቀረቡት data ነው። Based on this ነው review የምንሰራው ማለት ነው። So which is fine። So ምንድን ነው የምናደርገው አሁን እኛ እዚች ጋር መተን ሶስት criteria ዎች አሉ። So ሶስቱንም ነው፣ impact የሚባል አለ፣ feasibility የሚባል አለ፣ ከዛ ደግሞ value for money የሚባል አለ ማለት ነው። So ሶስቱን ያሟላል ወይ የሚለውን ነገር ነው እዚህ ጋር ምን የምናደርገው ማለት ነው፣ assess የምናደርገው ማለት ነው። So እሱ እንዴት እንደምናደርግ ነው የምናየው። እኛ የምንጠቀመው ChatGPT ነው። So የተሻለ መንገድ አለ የምትሉና የምትጠቀሙ ሰዎች ካላችሁ እሱን መጠቀም ትችላላችሁ። ግን አዲሱ ChatGPT በነፃ መጠቀም ስለምንችል እዚህ ጋር እንደምታዩት አዲሱ ነው። So እንዴት ChatGPT መጠቀም እችላለሁ? ሌላ ቪዲዮ ከስር አለላችሁ፣ እሱን ብታዩት የመጀመሪያችሁ ከሆነ highly recommend፣ ካልሆነና ChatGPT የምትጠቀሙ ከሆነ ደግሞ አዲሱ ይሄ ChatGPT 4o ነው ወይም ደግሞ አዲሱ ነው ማለት ነው። So ምንድን ነው የምናደርገው? Prompt ኣችንን paste እናደርጋለን። So አዲስ prompt አይደለም፣ ከዚህ ቀደም ከተጠቀምኳቸው መካከል አንዱን ያመጣሁላችሁ። ምክንያቱም ደግሞ አዲስ ተጠቅሜ ብዙም አላስደስተኝም። This one is just perfect። So እዚች ጋር guideline ኑን upload እናደርጋለን። So guideline ኑን upload ካደረግን በኋላ በዚህ guideline መሰረት proposal ኦቹ review እንዲያደርግልን እናደርጋለን ማለት ነው። So እዚች ጋር እንመጣና guideline ኣችን እንትን ካለን በኋላ እዚህ ጋር መተን እንትን እንላለን ማለት ነው። So ምን እንደሚያደርግ በደንብ አድርጎ ያብራራል ማለት ነው። So እሱ prompt ኡን እየጻፈ so proposal ን review እንደሚያደርግልን ነገር ነው ማለት ነው። እችኛዋ እንደገና ኮፒ እናደርጋትና እንደግምለታለን ከስር። እዚች ጋር መተን እዚች ጋር እንደግምለታለን። Understand እንዳደረገው እርግጠኛ መሆን ስለፈለግኩ ነው። So ከዛ በኋላ እዚች ጋር መጣና ደግሞ ፋይሏን ሙሉ ነው ኮፒ የምናደርገው። እዚህ ጋር ከመጀመሪያው እንነሳና እዚህ ጋር መተን፣ ቆይ ላሳያችሁ፣ እንዲህ አድርገን።
እንዲህ አድርገን፣ እንዲህ አድርገን፣ እንዲህ አድርገን ኮፒ እዚህ ድረስ። ይህን ኮፒ ካደረግን በኋላ አንዳንድ እንግሊዝኛ ያልሆኑ ቃላቶች ግራ ሊያጋቡት ይችላሉ። So እነሱን ignore ማድረግ እንችላለን። So እዚህ ጋር እንመጣና paste እናደርግለታለን። So I don't like this እንደዚህ እንግሊዝኛ ያልሆኑ ቃላቶች ከ AI ጋር it can mess up with your AI። So እዚህ ጋር እንመጣና እነዚህ ብናጠፋቸውም ችግር የለም። So ሌላው እንዳለ ሆኖ እናደርገዋለን፣ እንልክለታለን ማለት ነው። So እንደምታዩት impact፣ feasibility፣ audibility እያለ ምን ያደርግልናል ማለት ነው? Review እያደረገ ያወጣልናል ማለት ነው በስነ ስርዓት። So እንደዚህ ካመጣላችሁ በኋላ ምንድን ነው የምናደርገው? እዚህ ጋር መተን impact የምትለው አለች። አሁን ለምሳሌ እዚህ ጋር ብንመጣና ብናያት impact የምትለው አለች። So ለ impact ነው ማለት ነው። So አንዷን ነው የምንወስደው የ impact ን ብቻ። So እዚች ጋር እንመጣና ለ impact ስለሆነ so ለ impact impact ቷን ብቻ እንወስድና እችኛዋን ኮፒ አድርገን so እዚህ ጋር መተን የ GPT ላይ paste ብናደርገው የ GPT ን ቀጥታ እዚህ ጋር መተን ይኸውላችሁ AI ነው የሚለው፣ AI check ማድረጊያው ማለት ነው። So ምንን አሁን እኛ የምናደርገው ወደ AI ለመሆኑን እናሳያለን ማለት ነው። ወደ human እንቀይረዋለን። So አሁን እዚች ጋር መተን sign እንልና ከዛ በኋላ sign with Google እለዋለሁ። ከዛ እዚች ጋር እንደምታዩት sign አደርጋለሁ ማለት ነው። እዚህ ጋር continue with Google እላለሁ። ከዛ እዚህ ጋር መጣና paste አደርጋለሁ ማለት ነው። ከዛ እዚህ ጋር መጥቼ humanize እለዋለሁ። ወደ ሰው ወደ ሆነ እንትን ይቀይርልኛል ማለት ነው። እችኛዋ እንደዚህ ካደረግኩ በኋላ እመጣና እዚህ ጋር check አደርጋለሁ። So 2% AI እያለ ነው፣ አያችሁት? So this is በጣም amazing tool። So እኛ እንዴት መቀነስ እንችላለን? ብዙ ጊዜ AI አሁን ለምሳሌ 30% 20% ካለን T ን እዚች ጋር ካፒታል የሆነችውን small፣ ይሄ comma ምናምን። So ምንድነው ሀሳቡ? AI perfect ነው፣ እኛ imperfect ነው የምናደርገው። Imperfect ባደረግነው ቁጥር ምን ይሆናል ማለት ነው? ሰው እየሆነ ይሄዳል። So አሁን ለምሳሌ አንዳንድ እንግሊዝኛዎችን mess up ማድረግ ይችላል። አሁን ለምሳሌ እዚህ ጋር recognizing the existing ይላል። Recognizing existing problem ማለት እንችላለን። አያችሁት? እዚህ ጋር እዚች ጋር በጣም too perfect meetups እንደዚህ አንድ ላይ ማድረግ እንችላለን፣ ወይ ደግሞ እንደዚህ። So እንደዚህ እያደረግን እንትን እንለዋለን ማለት ነው። So አሁን ለምሳሌ እዚህ ጋር Cardano capital ናታ፣ small ለምን አናደርጋትም? So እንደዚህ እያደረግነው በሄድን ቁጥር ደግሞ ወደ more ወደ human እየተጠጋ ይሄዳል ማለት ነው። So እዚች ጋር እንትን ላለው sign up ማድረግ ትችላላችሁ። Sign up ብላችሁ ወይም ደግሞ login ብላችሁ ከዛ more ደግሞ advanced የሆነ tool ይሰጣችኋል ማለት ነው። So 0% AI generate 100% human። ምን ስላደረግኩ ብቻ comma ምን ምን ስላጠፋው the ምናምን ስላጠፋው አያችሁት፣ imperfect ስለሆነ ማለት። እችኛዋን አሁን ኮፒ እናደርግና ምን ላይ እንወስዳታለን? እዚች ላይ የ impact ን ስለሰራ ከዛ እዚህ ጋር አራት star ነበር የሰጠው ካልተሳሳትኩ። So እዚህ ጋር መጣና ChatGPT አራት star ሰጥቶታል። So በዚህ መሰረት የዚህንና የቀጣዩን እንሰራና ከዛ በኋላ እንዴት submit እንደምናደርግ ደግሞ አሳያችኋለሁ ማለት ነው። አስገብታችሁ ከጨረሳችሁ በኋላ በአሁኑ በመጀመሪያው ባሳየኋችሁ guide ላይ ለፊዚቢሊቲም የፊዚቢሊቲን ለ value for money audacity ወይም ደግሞ audibility የምትለዋ ማለት ነው። So audibility የምትለዋ value for money ናት። So እሷንም ሁሉንም አስገብታችሁ ከጨረሳችሁ በኋላ እና ከነ ትክክለኛ score ኡ ምንድን ነው እዚህ ጋር የምናደርገው? Save, save, save። So እንደዚህ review ካደረግን በኋላ እናደርጋለን next፣ አለቀ።
So በዚሁ መሰረት ደግሞ ቀጣዩንም እያደረግን እንጨርሳለን። ግን አሁን next ብለን የቀጣዩን እንደዚህ review ከምናደርግ አንዳንዴ ተመሳሳይ ላይሆን ስለሚችል እስኪ የ Cardano Hub in somewhere ብቻ title ኡን ይዛችሁልኛል። አሁን profile ኣችን ላይ እንመለስ። Profile ኣችሁ ላይ ስትመለሱ ቀጣይ የሚመጣው እሱ አይደለም። አያችሁ፣ እናንተ allocate የተደረገላችሁ ነው። ስለዚህ ተመልሳችሁ ነው እንደገና እዚህ ጋር መታችሁ ሁለተኛውን የምትሄዱት ማለት ነው። ሀሳቤ ገብቷችኋል? ሁለተኛው ጋር የምትሄዱት በእንደዚህ አይነት መልኩ ይሆናል ማለት ነው። So አንድ እሱ። So ሁለተኛ ደግሞ አሁን review ያደረጋችሁት ደግሞ እዚህ ጋር ይመጣላችኋል activities የሚለው ላይ። So አሁን scroll ባደርግ activities የሚለው ላይ ይመጣልኛል ማለት ነው። So ከላይ ነው መሰለኝ። Yes, so እዚህ ጋር እንደምታዩት አሁን እንትን ያደረግኩትን a minute ago ይልና review ያደረግኩትን ይመጣልኛል። So edit ማድረግ ብትፈልጉ፣ ሀሳብ ብትቀይሩ ቀኑ ከማለቁ በፊት እዚህ ጋር መታችሁ edit ማድረግ ትችላላችሁ። ወይም ደግሞ ምን ያህል review እንዳደረጋችሁ መቁጠር ትችላላችሁ ማለት ነው። So እንደምታዩት review ን እንትን ስላልኩ ማለት ነው፣ ስላየው ማለት ነው። So edit የሚለውን ከነካሁት ደግሞ edit ማድረግ ስለምችል so እንደዚህ ነው review የምናደርገው። የዛሬው ቪዲዮ ይህን ይመስላል። ምንም አይነት ጥያቄ ካላችሁ comment section ላይ ያስቀምጡልን። ሁላችሁንም እንወዳችኋለን። በሌላ ቪዲዮ እስከምንገናኝ ቻው።